ቅዱስ አሐዱ አምላክ አሜን። ጾም መድኃኒት ናት። አወሳሰዷን በትክክል ላላወቀው ግን ጥቅም የላትም። ይህችን መድኃኒት የሚወስድ ሰው በየስንት ሰዓቱ እንደምትወሰድ፣ በምን አይነት መጠን ወይም dosage እንደምትወሰድ፣ ለምን አይነት በሽታ እንደምትጠቅም፣ በየትኛው ወራትና በየትኛው ጊዜ በየትኛው የአየር ኩናቴ እንደምትወሰድ፣ ከእርሷ ጋር የሚሄዱና የማይሄዱ ምግቦች እንዲሁም ሌሎች ከእርሷ ጋር የማይስማሙ ነገሮችን ለይቶ ማወቅ አለበት። እነዚህን ግምት ውስጥ አስገብተን የማንወስዳት ከሆነ ግን ከጥቅሟ ይልቅ ጉዳቷ ያመዝናል። አንድ በሐኪም የታዘዘልን የደዌ ዘሥጋ መድኃኒት በትክክል ከወሰድነው ከህመማችን እንፈወሳለን። የነፍሳችንን ደዌ ለመፈወስ ብለን የምንወስደው መድኃኒት ደግሞ ከዚህ የበለጠ መጠንቀቅ ይገባናል። ጾም ከሁለመናችን የምንለወጥበት መሳሪያ ናት። ምክንያቱም ጾም መስዋዕት ማለት ከምግብ ብቻ መከልከል አይደለምና ከኃጢአት ሁሉ መከልከል እንጂ። ስለዚህ እየጾምኩ ነው እያለ ራሱን ከምግብ ብቻ የሚከለክል ሰው ቢኖር እርሱ ጾምን እያቃለለና እያጥላላ ነው። እየጾማችሁ ነው? እንግዲያውስ መጾማችሁን በተግባር አሳዩኝ። እንዴት አድርገን እናሳይህ ትሉኝ ይሆናል። እኔም እንዲህ ብዬ እመልስላችኋለሁ። ድሃው እርዳታችሁ ፈልጎ እንደሆነ ቸርነትን አድርጉለት። የጠላችሁ ሰው ካያችሁ ፈጥናችሁ ታረቁ። ባልንጀራችሁ ተሳክቶለት ስታዩ በእርሱ ላይ ቅናት አትያዙ። ቆነጃጅት ስታዩ በዝሙት ዓይን አትመኙ። እንዲህ እንዲያ እያደረጋችሁ በትክክል መጾማችሁን አሳዩኝ። በሌላ አገላለጽ አፋችሁ ብቻ ሳይሆን ዓይናችሁም፣ እግራችሁም፣ የሰውነታችሁ ሕዋሳቶችን በሙሉ ይጹሙ። እጆቻችሁ ከመስረቅና የእናንተ ያልሆነውን ከመውሰድ ይጹሙ። እግሮቻችሁ የኃጢአትን ሥራ ለመፈጸም ከመፍጠን ይጹሙ። ዓይኖቻችሁም ውጫዊ በሆነ ውበት ምክንያት ከመቅበዝበዝ ይጹሙ። ጽሉላትን ወይም የፍስክ ምግብ እየበላችሁ አይደለም አይደል? እንኪያስ በዓይኖቻችሁ ክፉ ነገርን አትብሉ፣ የሚታዩ ነገሮች ለዓይን ምግብ ናቸውና። ጆሮቻችሁም ይጹሙ። የጆሮ ጾም ሐሴተኛ ወሬንና ሐሜትን አለመስማት የመሳሰሉት ነው። አንደበታችሁ ከከንቱ ንግግር ይጹም። አሳንና ሌሎችን ጽላሎት ከመብላት ተከልክለን ሳለ ነገር ግን ወንድሞቻችንን የምናመነዥካቸው የምንበላቸው ከሆነ ምን ጥቅም አለው? ወንድሙን የሚያማና የሚነቅፍ ሰው እርሱ የወንድሙን አካል ያቆስላል፣ ስጋውንም ይበላል። ሐዋርያዊው ይህንን አስመልክቶ እጅግ የሚያስደነግጥ ንግግር የተናገረው እንዲህ ሲል፣ እርስ በርሳችሁ ብትነካከሱና ብትብላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ስታሙ በጥርሳችሁ የወንድማችሁን ስጋ አትነክሱ፣ ነፍሱን ግን ታቆስሏታላችሁ። እንዲህ በማድረጋችሁ ራሳችሁንም ወንድማችሁንም ሌሎችንም ብዙ ሰዎች ትጎዳላችሁ። አንደበታችሁ ክፉ ነገር ከመናገር ካልጾመ ጉዳቱ በዚህ ብቻ አያበቃም። ሐሜታችሁ እናንተን የሚሰማ ወንድማችሁን የሐሜት ተባባሪ ይሆናል። በዚህ ምክንያት እርሱም በደለኛ ታደርጉታላችሁ። የራሱን ኃጢአት እንዳይመለከት ስላደረጋችሁ ሳያውቅ ከሐሜተኞች ጎራ ይቀላቀላል። በዚህ ሰዓት የሌሎች ወንድሞቹን ድካም እየተመለከተ እርሱ ግን በመጾሙ ትልቅ የጽድቅ ሥራ እንደፈጸመ ቆጥሮ ይኩራራል። ከዚሁ ጎን ለጎን ሊታይ የሚገባው ሌላ ትልቅ ጉዳይ አለ። ይኸውም እናንተ ወንድማችሁን ስታሙ የሚያዳምጧችሁ ሰዎች የምታሙትን ወንድማችሁ በመንቀፍ ብቻ አያበቁም። ከዚያ ይልቅ በአጠቃላይ ቤተ ክርስቲያኑን ጭምር ይነቅፋሉና። በተለይም ሰሚዎቹ ኢአማንያን ከሆኑ ያንን የምታሙት ሰውዬ ብቻ አመንዝራ ብለው አያበቁም። ከዚያ አልፈው ቤተ ክርስቲያን የአመንዝራዎች ቤት እንደሆነች ያስቧታል እንጂ። ሎቱ ስብሐት። እንዲህ ስታደርጉ የእግዚአብሔር ስም ታሰድባላችሁ። መልካም ስናደርግ እግዚአብሔር በእኛ ምክንያት እንደሚመሰገን ሁሉ ክፉ ስናደርግም በዚያው ልክ ስሙ ይዋረዳል ይሰደባልምና። ዳግመኛም ይህ እናንተ የምታሙት ወንድማችሁ በልቡ እናንተን መጥላት እንዲጀምር የባሰ ኃጢአት እንዲሰራም ትገፋፉታላችሁ። በዚህ ምክንያት በማይመለከታችሁ ነገር እጃችሁ በመክተታችሁ በራሳችሁ ላይ ከእግዚአብሔር ዘንድ ፍርድን ታመጣላችሁ፣ ያውም በወርሃ ጾም። ከእናንተ መካከል ዋሽቼ ስለ ወንድሜ ክፉ ነገር ካልተናገርኩ፣ ነገር ግን እውነት የሆነውን ነገር ብናገር፣ የሰራውን ኃጢአትም ቢሆን እውነት የሆነውን ነገር ብናገር ምን ነውር አለው የሚል ሰው ሊኖር ይችላል። ግድ የላችሁም። የምታወሩት ነገር እውነት ቢሆን እንኳን አሁን ንግግራችሁ ከነቀፋ አያመልጥም። እንዴት ሆኖ ብላችሁ ልትጠይቁኝ ስለምትችሉ አንድ መጽሐፍ ቅዱሳዊ ምሳሌ ልስጣችሁ። ንግግራችሁ እንዴት ብሎ ክፉ እንደሆነ ይገባችኋል። በሉቃስ ወንጌል ምዕራፍ 18 ላይ የምናገኘው አንድ ፈሪሳዊ አለ። ይህ ፈሪሳዊ ስለ ቀራጩ ወንድሙ የተናገረው ነገር እውነት ነው። እውነቱን ስለተናገረ ግን ተጠቀመ ወይስ ተጎዳ? ፍጹም አልተጠቀመ። እንዲህ በማለቱ እንደ እናንተ አባባል እውነት በመናገሩ ባዶ እጁን አልተመለሰም። በመጸለዩና በመጾሙ ምን ጥቅም አገኘ? እስኪ አሁን ልጠይቃችሁ፣ እናንተ መልሱልኝ። ቀራጩ ኃጢአተኛ አልነበረምን?
ወንጌሉ እንደምናነበው ያ ቀራጭ ኃጢአተኛ እንደነበረ ግልጽ ነው። ፈሪሳዊው ግን በጸሎቱና በጾሙ መካከል የራሱን ኃጢአት ከማሰብና ከማሳሰብ ይልቅ ወንድሙን እያማ ስለነበረ ወደ ቤቱ የተመለሰው የጾሙን ዋጋ ሳያገኝ ባዶ እጁን ነበር። ወንድሞቼ፣ እገሌ እኮ እንዲህ እንዲህ አይነት ኃጢአት ሰርቷል ብላችሁ የምታሙት ወንድማችሁ ከዚህ ኃጢአት እንዲወጣ ትፈልጋላችሁ? እንግዲያውስ ስለ ኃጢአቱ አልቅሱለት፣ ወደ እግዚአብሔር ጸልዩለት፣ ለብቻ ወስዳችሁ ምከሩት እንጂ አትሙት። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች እንዲህ ብሎ ጽፎላቸው ነበር። ነገር ግን ወንድሞች እናንተን ልናንጻችሁ ሁሉን እንናገራለን። ስመጣ እንደምወደው ሳትሆኑ አገኛችሁ ይሆናል፣ እኔም እንደምትወዱኝ ሳልሆን ታገኙኝ ይሆናል ብዬ እፈራለሁ። ምናልባትም ክርክር፣ ቅንዓት፣ ቁጣም፣ አድመኝነትን፣ ሐሜትንም፣ ማሾክሾክንም፣ ኩራትም፣ ሁከትንም ይሆናል። እንደገናም ስመጣ በእናንተ ዘንድ አምላኬን እንዲያዋርደኝ አስቀድመው ኃጢአት ከሰሩትና ስላደረጉት ርኩሰትና ዝሙት መዳራትም ንስሐ ካልገቡ ወገን ስለ ብዙዎች ምናልባትም አዝናለሁ ብዬ እፈራለሁ። ስለዚህ እንደ ቅዱስ ጳውሎስ በትልቁ ደግሞ እንደ ጌታችን ኃጢአተኛ ነው የምትሉትን ወንድማችሁ እዘኑለት፣ ውደዱትም። ለብቻው አድርጋችሁ ስትነግሩትም አመጣጣችሁ እርሱን ለመምከርና ለመገሰጥ ደግሞም ከኃጢአቱ እንዲመለስ እንጂ እርሱን ከመጥላታችሁ የተነሳ እንዳልሆነ አስረዱት። ስለዚህ በትክክል ከያዘው ደዌ እርሱን መፈወስ ስትፈልጉ ወደ እርሱ መሄድን አትፍሩ፣ ጥፋቱንም ከመንገር አትፍሩ። ሐኪሞችን አይታችሁ ከሆነ አንድ አስቸጋሪ ታማሚ ለማከም መጀመሪያ ቀስ ብለውና ጊዜ ወስደው ታማሚውን ያሳምኑታል። ከዚያም መራራውን መድኃኒት ይሰጡታል። ታካሚውም በሽታው የሚድን ከሆነ ይፈወሳል። ሐኪሙን የሚያመሰግነው ግን ሲድን ነው። እናንተም እንደዚህ ሐኪም መሆን አለባችሁ። ከምታሙት ይልቅ የወንድማችሁ ቁስል የበለጠ እንዳያመረቅዝ ፈጥናችሁ ወደ ሐኪም ቤት ወይም ወደ ቤተ ክርስቲያን ውሰዱት። ሐኪም ካህን እንዲያየው አድርጉ። እንዲህ ስታደርጉ እናንተ ወንድማችሁን በእጅጉ ትጠቅሙታላችሁ። እውነተኛ ጾም ጾማችሁ ማለት እንዲህና ይህን የመሰለ መልካም ምግባር ስታደርጉ ነው። ሐሜተኞችን ብቻ ሳይሆን ክፉ ንግግርን የሚያደምጡትንም ጭምር ጆሮአቸውን ከዚህ ቆሻሻ እንዲርቁ አናግሯቸው። ከመዝሙረኛው ጋር በመሆን እንዲህ በሉ፣ ወንድሙን በስውር የሚያማ እርሱን አሳደድኩ። ከእናንተ ጋር ወንድሙን ለማማት ብሎ የመጣ ካለ እንዲህ ብላችሁ ንገሩት። ስለ እርሱ መልካም ነገር የምትናገርለት አሊያም ደግሞ የምታመሰግነው ወንድም ካለ የሚያሳየኝ ጨዋታ ለማድመጥ ጆሮዬ የተከፈተ ነው። ክፉ ንግግር የምታወራ ከሆነ ግን ይህን ቆሻሻ ወደ ጆሮዬ ጨምር ዘንድ ፈቃደኛ አይደለሁም። ወንድምህ ክፉ መሆኑን ብትነግረኝ ምን ይረባኛል? ይልቁኑ እንዲህ ስታደርግ ራሴን እንድጎዳና ያለኝን እንዳጣ ታደርገኛለህ። ስለዚህ ወንድሜ፣ ስለ ወንድማችን ጥፋት ከምናወራ ይልቅ ስለ ራሳችን ኃጢአት እንጨዋወት። የሰራናቸውን ጥፋቶች ይቅርታ እንዴት እንደምናገኝ እንጨነቅ። ስለ ራሳችን ኃጢአት ብቻ ብንናገር እጅግ በጣም ጠቃሚ ነው። ወንድሜ ንገረኝ እስኪ፣ በዓይናችን ውስጥ ያለውን ምሰሶ ሳናጸዳ የወንድማችን ጉድፍ በማውራታችን የሚደረግልን ምሕረት ይኖራልን? ለምንስ በእዝነ ልቦናችን ውስጥ ሌላ ኩክ እንጨምራለን? ስለዚህ ይህንን አውቀን በሁለንተናችን እንጹም። ክፉ ከመናገር እንጹም። ክፉ ከመስማት እንጹም። ክፉ ከማየት እንጹም። ወደ ክፉ ከመሄድ እንጹም። ክፉ ከማድረግ እንጹም። የአዋጅ ጾም ሲገባ መንፈሳዊ የበጋ ወራት እንደገባ ልብ እንበል። የጦር መሳሪያችንን እንወልውል። ከእርሻቸው አዝመራውን የሚሰበስቡ ገበሬዎች ማጭዳቸውን ይሳሉ። ነጋዴዎች በከንቱ ገንዘባቸው ከማባከን ይከልከሉ። ወደ እግዚአብሔር መንግሥት ለመግባት መንገዳቸውን ያቅኑ። ወደ እግዚአብሔር መንግሥት የምትወስደው ጎዳና ቀጭንና ጠባብ ናት። በጥንቃቄ እያስተዋልን እንጓዝ። ወንድሞቼ፣ በበሽታ ምክንያት ከምግብ ባለመከልከል የሚወቅሰን ጤናማ ሰው የለም። ከዚህ በላይ ደግሞ የዋህና ሰው ወዳጅ ደግሞም ከምንችለው በላይ ሸክምን የማይጨምርብን አምላክ ነው ያለን። የእርሱ ፈቃድ እኛን ከምግብ እንድንከለከል ወይም እንዲሁ ሰው ምን ይለኛል ብለን እንድንጾም ወይም ሆዳችን ባዶ ሆኖ የረሃብ ስሜት እንዲሰማን ማድረግ አይደለም። ከማንኛውም ክፉና ዓለማዊ ምግባር ጾመን ለትሩፋተ ሥጋ ወነፍስ እንድንተጋ ነው እንጂ። ራሳችንን በተስተካከለ ሕይወት የምንመራ፣ መብላት ያለብንን ያህል መጠን የምንበላ፣ ፍላጎታችን ሁሉ ወደ ሰማያዊ ምስጢር የምንመልስና መላ ዘመናችን መልካም ነገር ብቻ የምናደርግ ብንሆን ኖሮ የጾምን ዋጋ ለማግኘት ብለን መጾም ባላስፈለገን ነበር። ሆኖም የሰው ልጆች ስንበላ ግዴለሽና ምቾትን የምንሻ ስለሆንን ከምድራዊ አባትም ሆነ ከምድራዊ እናትም በላይ ስለኛ የሚጠነቀቀው ሐኪማችን እግዚአብሔር ይህንን ግዴለሽነታችንን አላስፈላጊ ቅምጥልነት ፈውስን ከዓለማዊ ምግባር ወደ መንፈሳዊ ምግባር እንድንገባ ጾም የተባለች መድኃኒት አዘጋጀልን። ስለዚህ በበሽታ ምክንያት ራሳችንን ከምግብ መከልከል ያልቻሉትንም እንዲበሉ ግን ደግሞ ከክፉ ምግባር እንዲጾሙ እንመክራቸዋለን። ከምግብ በቀር በሌላ መንፈሳዊ ነገር አብልጠው እንዲተጉ እንመክራቸዋለን። በሽተኞች ከምግብ መከልከል ባይችሉም በእውነት የመንግሥተ ሰማያት ደጅ የሚከፍቱት ሌሎች ብዙ የድህነት መንገዶች አሏቸው። ስለዚህ በሕመማቸው ምክንያት ከምግብ መከልከል ካልተቻላቸው ከንስሐ አባቶቻቸው ጋር በመመካከር አብዝታችሁ ምጽዋት ስጡ። ከምግብ መከልከል ባትችሉም አብልጣችሁ ጸልዩ። ከምግብ መከልከል ባትችሉ ቃለ እግዚአብሔር ለመማር የተጋችሁ ሁኑ። በሽታችሁ ይህንን ከማድረግ አይከለክላችሁምና እንዲህ የምታደርጉ ከሆነ እውነተኛውን ጾም ጾማችኋል። እግዚአብሔር ከዚህ የበለጠ ከእናንተ የሚሻው ነገር የለም። ምክንያቱም ሐኪማችን ከጥላሎት እንድንከለከል የሚያዘን ፈቃደ ስጋችን ደክሞ ፈቃደ ነፍሳችን እንዲበረታ በዚህም ትእዛዛቱን እንድንጠብቅና በአጠቃላይ በጾም ሰዓታችን ጊዜ ይሁን በሌላ ጊዜም ሶስት ነገሮችን በሕሊናችሁ ትይዙ ዘንድ እመክራችኋለሁ። እነርሱም ክፉ ከመናገር መከልከል፣ ማንም ሰው እንደ ጠላት ከማየት መቆጠብና እንደ ልምድ አድርጋችሁ ከያዛችሁት መሐላ ትርቁ ዘንድ። በአጨዳ ላይ ያለ ገበሬ እህሉን ከማሳው በአንዴ እንደማይሰበስብ ነገር ግን በጥቂት በጥቂት እንደሚሰበስብ ሁሉ እኛም እነዚህን ምክሮች ተግባራዊ በማድረግ በዚህ ጾም ወቅት ልምምዳችን እና መልካም ልምዶችን ልናደርጋቸው ይገባል። እንደዚህ በማድረጋችን በቀላሉ መንፈሳዊ ጥበብን ገንዘብ ማድረግ ይቻለናል። በዚህ ዓለም ሳለን መልካም ተስፋ ያለው አዝመራ እናፈራለን። በሚመጣውም ዓለም በክርስቶስ ፊት ያለ ፍርሃት በደስታ ተሞልተን እንድንቆም ይረዱናል። ለዚህ የሚያበቃን ጸጋ አግኝተን የክብሩ ወራሾች ያድርገን። አሜን። ወስብሐት ለእግዚአብሔር። ትረካውን ያቀረብኩላችሁ እኔ ተክለ ሚካኤል ነበርኩኝ። ሰማዕትነት አያመልጣችሁ በቅዱስ ዮሐንስ አፈወርቅ። ትርጉም ገብረ እግዚአብሔር ጊዳ።